ፋይዳ ምዝገባ ስርዓት ካርድ መያዝ አይደለም። Please አስተምሩ። ይሄንን አስፈላጊ አይደለም። የነበረው እቅድ መመዝገብ ነው። አሁን ፍላጎቱ መስመር ስቶ ወደ ህትመት ገባና እንግዲህ 100 ሚሊዮን ሰው መዝግበን print ልናደርግ ነው። እኛ እንኳን እኮ የከተማ ነዋሪ መታወቂያ print አድርጎ ለማድረስ ከውጭ ግብአት አምጥተን ህትመቱ መከራ ነው። ቴክኖሎጂ ውስንነት አለ። ዶላር ከፍለን ነው ካርድ የምንገዛው የምናመጣው። ኢትዮ ቴሌኮም የሚያምጣው ፖስታ ቤት የውጭ ምንዛሬ ነው። 100 ሚሊዮን ሰው print አድርገን አንችልም።
ቴምር ፕሮፐርቲስ በፒያሳ ጊዮርጊስ አደባባይ ፊት ለፊት ዘመናዊ G+5 ሞል ገንብቶ ለደንበኞቹ ከ900 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም በ3.9 ሚሊዮን ብር ሙሉ ክፍያ ብቻ በማቅረብ ነጋዴውን ከህልሙ ጋር ሊያስታርቅ ግንባታውን ጀምረዋል። በተጨማሪም ከዚህ ቀደም በአጭር ጊዜ ውስጥ ከ8 በላይ ሳይቶችን ገንብቶ በጥራትና ከተባለው ጊዜ አስቀድሞ በማስረከብ በደንበኞቹ እጁን የተሳመው ቴምር ፕሮፐርቲ አሁን ደግሞ በፒያሳ፣ በአያት፣ በጋርመንት፣ በሱማሌ ተራ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ወይንም ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25% የቅናሽ አማራጭ ጋር ይዞሎት ብቅ ብሏል።
አዲስ ሚዲያ ኔትወርክ ያው ለእኛ ቅርብ ስለሆነ ያሉትን ችግሮች በየጊዜው እናወራለን። ከዛ ባሻገር ግን ተገልጋዩ ምን ይለናል የሚለውን ነገር መስማት ከልብ መስማት ስለፈለግን ነው። ማረጋገጥ የምፈልገው I think ቀጣይ አመትም በእኛው ጥያቄ ከተቻለ ሁለት ሶስቴም ጊዜ ካላችሁ፣ ካልቻልን ግን ባለው አጋጣሚ ይሄን መድረክ እንደምንፈጥር ማረጋገጥ እፈልጋለሁ። ከአሰራር አኳያ አናቂ የሆኑ አሰራሮች አሉ። ይሄንን እንዴት ትፈታላችሁ? በሁለቱም ዘርፍ የኩነትም የነዋሪነት አገልግሎትም ላይ የተነሱትን address አድርግ በስፋት ተነስተዋል። እዚህ ውስጥ ያለው የከተማችን ነዋሪ መረዳት ያለበት የኩነት አገልግሎት ላይ ከተማችን በራሷ የምትቀይረው የምታሻሽለው ሕግ የለም። በሀገር አቀፍ ስርዓት ነው የምንመራው። ስለዚህ የፌዴራል የሕዝብ ተወካዮች ምክር ቤት የሚያጸድቀው፣ ከዛ ይሄንን ስርዓት የሚመራው የኢሚግሬሽንና ዜግነት አገልግሎት የሚያወጣውን ደንብና መመሪያ ተከትለን ማስፈጸም ነው ስራችን። ስለዚህ ህጎች ላይ የሚኖሩ ጥያቄዎች ሲኖሩ ጥያቄዎቹን ማቅረብና እንዲፈታ ማድረግ እንጂ እንደ ነዋሪነት አገልግሎት መመሪያችንን ማሻሻል አንችልም። So ይሄ መገንዘብ ያስፈልጋል። ሆኖም ግን በእኛ ግፊት የተሻሻሉ ነገሮች አሉ። ከሁለት አንዱ ወላጅ ቀርቦ ህጻናትን እንዲያስመዘግቡ ስናደርግ ከሚመጣው ጉዳት ይልቅ ጥቅሙ ያመዝናል ብለን ነው እንጂ ጉዳት ሳይኖረውም ቀርቶ አይደለም። አሁን ቅድም ሌት የተነሳው ንፋስ ስልክ ላይ እንደተባለው እንደውም 2 ቀን ብዙ ነው። ነገም አጣርተን ከጨረስን ሪፖርት እናደርጋለን። እንግዲህ ሁለት ጎራ አለ ማለት ነው። ለአንዱ ፈቅደህ ወይ እናትየው ወይ አባትየው ተገኝተው የአንዱ ማስረጃ ይዘው ማስመዝገብ ከቻሉም ጉዳት አለው። አለማስመዝገቡም ደግሞ ተጽዕኖ ይፈጥራል። So balance ማድረግ ይፈልጋል። ግን እኛ የመረጥነው ምንድን ነው? በበርካታ መድረኮች ላይ የሴቶችና ህጻናት ቢሮም የፌዴራል ሚኒስቴር መስሪያ ቤቱ ሴቶች በጣም abuse የሚደረጉበት፣ በጣም pain ውስጥ የሚገቡበት የወለዷቸውን ልጆች አባት ባለመኖሩ አለማስመዘገባቸው ትልቅ pain ነው የሚል ነው። ይህም በሁለቱም side አይተን ያስተካከልነው። እሱ ብቻ አይደለም። ወንዶች ኃላፊነት ከመወጣት አኳያ በባህላችን still እስካሁን መቀረፍ ያለበት ለልጅ ጉዳይ sensitive ሆኖ ሄዶ በህይወት ያለው አጠገብ ያለው አባት ራሱ ልደት ማስመዝገብ ላይ እዚህ ግባ የሚባል አይደለም contribution ኑ። So እሱንም ታሳቢ አድርገን የቀየርነው እንደሆነ መረዳት ያስፈልጋል። So እዚህ ውስጥ ያለ ነዋሪ ወደ ቤቱ ሲመለስ፣ ወደ ሰፈሩ ሲመለስ ወላጅ ካልመጣ ሁለቱም የሚል ጥያቄ ቀርቦልኛል ከወረዳ የሚል ነገር ከሰማችሁ አሰራሩ ተቀይሯል በሏቸው ማለት ነው። So እዚህ ላይ የሌብነት ምንጭም እንደነበረ እናውቃለን እኛ። ሁለቱ ባልቀረቡበት አንዱ ቀርቦ አገልግሎት ሲያገኝ የያዝናቸው አሉ። So እሱን በዛ ልክ ቴክኖሎጂ ላይ ምናልባት technical አላረገውም ለእናንተ እዚህ ላላችሁት፣ በክብርት ከንቲባና በፌዴራል ደረጃ በጠቅላይ ሚኒስትር ጽሕፈት ቤትም የተያዘ ጉዳይ ነው። የእኛ system ጉዳይ ይታወቃል። ችግሩ አቅጣጫ ተቀምጧል፣ ወደ ስራ ተገብቷል። በእርግጠኝነት በዚህ ክረምት እስከ መስከረም ድረስ አዲስ ነገር ትመለከታላችሁ።
ያነሳችሁት አብዛኛው የሌብነት፣ የሰልፍ፣ ከተለያዩ ጉዳይ ጋር ያነሳችሁት ችግር በጠቅላላ በዚህ system ውስጥ የሚፈታ ነው። እኛ ተገልጋይ እኛ ጋር እንዲመጣ አንፈልግም። ቀጣይ ቤቱ ሆኖ አገልግሎት እንዲያገኝ ነው የምንፈልገው። ያን ለማድረግ የሚያስችል system ነው። በእኛ ተቋም ብቻ ግን የተወሰነና የሚያበቃ እንዳልሆነ እንድታውቁትና ጉዳዩ እንዴት sensitive ሆኖ ትኩረት ተሰጥቶት እየተሰራ እንደሆነ እንድትረዱት ለማለት ያክል ክቡር ከንቲባችን፣ ክቡር ኢንጂነር ወንድሙም የከተማችን ስራ አስኪያጅ፣ እኔም ከፌዴራል ተቋማትም ጋር የቴክኖሎጂ ተቋማት ኢንሳም artificial intelligence ም engage ተደርጎበት ምን ያክል sensitive እንደሆነ ታውቆ እየተሰራ ያለበት እንደሆነ እንድትረዱት ነው። የኔትወርክ መቋረጥ ኢትዮ ቴሌኮም ቅድም የሰጠው feedback አለ። ከኢኖቬሽንና ቴክኖሎጂ ልማት ቢሮ ጋር ብዙ ስራ ሰርተን አሳክተናል። ብዙ ስራዎቻችንን የሰራነው ከቢሮ ጋር ነው። በውጤትም የሚታየው የእኛ ብቻ ሳይሆን የእነሱም ድጋፍ ነው። ጉድለቶች አሉ። ሁሉም በአንዴ አይፈቱም። ቅድም የተባለው ሲቲኔት ሲመጣ እኛ ብቻ የምንጠቀመው አይደለም። ሙሉ የከተማው ተቋማት ናቸው። እኛም ከነሱ ጋር ተነጋግረን ያላለቀውን እንዲያልቅ የምናደርግ መሆኑን ለመግለጽ ያክል ነው። So ቀጣይ ዓመት ሰው ቤቱ ቁጭ ብሎ አገልግሎቱን እንዲያገኝ፣ የነዋሪ ቅጽ መዝገባ የሚባለው ነገር ከስክሪፕቶ እንዲወጣ፣ ነዋሪ በቤተሰብ ውስጥ የሚመዘገበው የሚወጣው ሰው ሲኖር ከተቻለ በስልኩ ማወቅ እንዲችል ማድረግ ነው። ይህን ደግሞ ማድረግ እንደምንችል እርግጠኛ ሆኜ ነው የምነግራችሁ። አይሳኩም የምንላቸውን ብዙ ነገሮች አሳክተናል። የእኛን ተቋም አሁን ያለውን ቁመና የዛሬ 3 ዓመት ቁጭ ብሎ አንድ ሰው ቢያስብ አያየውም። ሰርተን ለፍተን ህብረተሰብ አስተባብረን በከተማው core አመራር ክቡር ከንቲባን ጨምሮ ማለት ነው ድጋፍ ተደርጎለት እዚህ ደርሷል። የማይቀየር ነገርም አይደለም። So እሱን ቀይረን እንደዚህ አይነት መድረክ የሚቀጥለው ዓመት ስናዘጋጅ በእርግጠኝነት አሁን የተናገርኩትን ነገር ፈተን እንደምንገናኝ ሙሉ እምነት አለኝ።
ሰዎች ፋይዳ መታወቂያ ሊወስዱ በሚመጡበት ጊዜ የመስተንግዶ ነገር ላይ ችግር አለ።
የዚህ የብሔራዊ መታወቂያ ጉዳይ ነው። እንደው ለመሆኑ ፖስታ ቤት ሄዳችሁ አይታችሁታል? ህዝቡ እኮ ስራ ፈቶ እዚያ ነው ያለው። አንድ መፍትሄ የለውም። ደግሞ በየትምህርት ቤቱ በየቦታው ልጆቻችንን አንስተው አንስተው ብንጠብቅ ብንጠብቅ የለም። ፖስታ ቤት ሄደን ስንጠይቅ የለም፣ እንደገና ተመዝገቡ። እኔ በእውነት ትናንትና በጣም አዝኜ ነው የመጣሁት፣ ያ ሁሉ በረዶ አልፎብኝ እና ስለዚህ ህዝቡ እኔ ራሴ ብዙ ጊዜ ተጉላልቼ ነው ያገኘሁት እና ስለዚህ አንድ መፍትሄ ቢገኝለት ይሄ በጣም ጥሩ ነው ብዬ እላለሁ።
ፋይዳ መመዝገብ አለበት ሲባል አንድ ሰው መርሁ ልክ እንደ ግብር ከፋይ ቁጥር ቁጥሩን ማወቅ አለበት ነው። Then የሆነ ቦታ ሲጠየቅ ያን ቁጥር ማሳየት አለበት ነው። አሜሪካ ለምሳሌ social security number አለ። Social security number ኡን ቁጥሩን ከያዝከው በኋላ ወረቀቱን ወይ ቅደደው ወይ አታስቀምጠው ነው። ለራስህ ብቻ አድርገው ነው ሀሳቡ። So ከቁጥር ጋር የተያያዘ ጨዋታ ነው። ልጆቻችሁ በየትምህርት ቤቱ ያሉት የፋይዳ መታወቂያ print ካርዱ አያስፈልጋቸውም። ስለዚህ ሀብት አታባክኑ። ልጆቹ ምንም አያደርግላቸውም። የምንጠይቀው ምንድን ነው? ለምዝገባ ትምህርት ቤቶችም እንዳይጠይቁ ትናንትና ከትምህርት ቢሮ ጋር ተግባብተናል። የግል ትምህርት ቤቶች አካባቢ የሚጠይቁ አይተናል፣ ያርማሉ። እንደ ከተማ ግን እኛ አንድ ይዘን የምንመጣው ወደ መሶብ፣ ያው የመሶብንም ስለተጠየቅኩኝ እንግዲህ እግዚአብሔር ከረዳን smart card ይዘን እንመጣለን ብለናል። So ሰው ፋይዳ፣ ነዋሪነት መታወቂያ ልዩነቱ ምንድን ነው፣ አንድነቱ ምናምን የሚለውን የሚያስቀር ወደ አንድ የሚሰበስብ ካርድ እናስተዋውቃለን ብለናል። ይሄን ከጽህፈት ቤት ከፕሮግራሙ ጽህፈት ቤቱ ጋር እየሰራን ነው። Sample test አድርገናል፣ print ም አድርገናል። Integration ኑን እየጨረስን ነው። I think አዲስ መሶብ ላይ የሚኖረው አዲሱ ነገር ይሄ ይሆናል የሚል እምነት አለን። ፖስታ ቤት አካባቢ ያለውን የአገልግሎት ጉድለት ችግር ትናንትናም ከፕሮግራም አስተባባሪ ስራ አስኪያጁ ጋር ስንነጋገር ነበረ። መንገላታቶች እንዳሉ እናውቃለን። እንዳልኩት ያልተገባ demand ም ስላለ ነው። ፋይዳ ምዝገባ ስርዓት ካርድ መያዝ አይደለም። Please አስተምሩ። ይሄንን አስፈላጊ አይደለም። የነበረው እቅድ መመዝገብ ነው። አሁን ፍላጎቱ መስመር ስቶ ወደ ህትመት ገባና እንግዲህ 100 ሚሊዮን ሰው መዝግበን print ልናደርግ ነው። እኛ እንኳን እኮ የከተማ ነዋሪ መታወቂያ print አድርጎ ለማድረስ ከውጭ ግብአት አምጥተን ህትመቱ መከራ ነው። ቴክኖሎጂ ውስንነት አለ። ዶላር ከፍለን ነው ካርድ የምንገዛው የምናመጣው። ኢትዮ ቴሌኮም የሚያምጣው ፖስታ ቤት የውጭ ምንዛሬ ነው። 100 ሚሊዮን ሰው print አድርገን አንችልም። ስለዚህ አላስፈላጊ ነው።
ስለዚህ ይሄንን ማወቅ ያስፈልጋል። የተሰጡትን feedback ኦች ወስደን የምናርም ነው የሚሆነው። ለሁሉም ማብራሪያ የሰጠሁት ጉድለትን ለመግፋት ሳይሆን እንድታውቁት ከማለት አኳያ ነው። ወስደን የምናርመውን በትክክለኛነት እናርማለን። ለዚህም ዝግጁ ነን። በየደረጃው ላለው ደግሞ መዋቅር ቀርባችሁ አስተያየታችሁን በሰጣችሁት ልክ ለመፍታት ጥረት እናደርጋለን ለማለት ያክል ነው። ሁለት ሶስት የነበሩ የወረዳ አይነቶችን ወደ ሁለት አቀራርበን የተሻለ ዋና መስሪያ ቤትን የሚመስል፣ ክፍለ ከተማን የሚመስል መዋቅር ፈጥረን የተሻለ አገልግሎት እንሰጣለን።